አለኝ።
እና ምን ተሻለሽ?
ይኸውልሽ አክስቴ፣ ከፈለግሽ ተስማምተን መስራት እንችላለን። አለበለዚያ ግን እምቢ የምትይ ከሆነ ከእኔ ቀድመሽ ጉድጓድ የምትገቢው አንቺ እንደሆንሽ ልነግርሽ እፈልጋለሁ።
እኔ ነኝ ቀድሜሽ ጉድጓድ የምገባው?
አዎ፣ ከቻልሽ እዚህ ሱቅ ባትመጪ ደስ ይለኛል። ከሱቄ ውጪልኝ። ምን እያልክ ነው ወንድሜ?
እርግብ በጣም እየተበላሸሽ ነው። ወሬ ከማመላለስ ውጭ እስቲ ራስሽን ቻይ።
ምን ሆነሃል?
ነገርኩሽ፣ ይህንን ነገር ከሌላ ሰው እንዳልሰማ። ደንስ
ገና ምኑን አይተህ እዚህ ቤት ያለውን ሰው በሙሉ እርስ በርስ ነው ማጨርሰው።
አይነት እቅድ?
በአንድ ድንጋይ ሶስት ወፍ የመምታት እቅድ።
እኮ ስለ እቅዱ ንገሪኛ።
ይሄ ግን የመጨረሻ እድል ነው።
እኮ ምን ችግር አለው? ንገሪኝና እቅዱን እንሰራዋለን።
እርግብ በጣም ጠግባለች። ስለዚህ የመጀመሪያው እቅድ እርግብ እንዳትጎዳ አድርገህ በደንብ መቀጥቀጥ።
ይሄማ ለእኔ ቀላል ነው። እሺ ከዛስ?
የመጀመሪያዋ ወፍ እርግብ ናት ማለት ነው በድንጋያችን የምትመታው።
ገባኝ። ሁለተኛና ሶስተኛውስ?
የሀና አባት እርግብን እየተከታተላት ነው።
እንዴት አወቀ?
መስቀልና ፎቶውን ከሰረቁት ልጆች ጋር ሆኖ እየተከታተላት ነው።
እና ምንድነው የምናደርገው?
ስለዚህ አንተ እርግብን መታ ስትሰወር፣ እኔ ደግሞ ለፖሊስ እንድታስይዛቸው እነግራታለሁ ማለት ነው።
እኛ እየተከታተልናት እንደሆነ ብታውቅስ?
ልቧ ስላበጠ እኛን መስላት። ስለዚህ ለፖሊስ ታስይዛቸዋለች ማለት ነው።
ገባኝ ማለት ነው። አሁን
የሆነችውን ሀናን ሜላት ከቤት ነቅላ ትጥልንላለች ማለት ነው።
ቀስ በቀስ የቤተሰቡን ቁጥር ማመናመን ነው ስራቸው።
በትክክል አንዳንድ እያሉ ቤተሰቡን ይጨርሳሉ። እቅዳቸው ይሄ ነው።
ከዛ የንብረቱ ወራሽ እርግብ ትሆናለች ማለት ነው።
ብላትን ተጠቀምከው ጆሮ።
እንዲህ ድሮስ
ህግ የሚያውቀው ሀናን ሳይሆን እርግብን ነው።
ስለዚህ ያን እያጨብጨባ ቀረቻ እንደ ቀበሌ ስብሰባ።
እና አሁን ላይ ባደረገችው ነገር በጣም ተናድጃለሁ። ምንም ቢሆን አባቷን አሳልፋ መስጠት አልነበረባትም። አባቷ የራሷን ታሪክ ለማስመለስ ነበረ ሀናን ስረዳት የነበረ። አሁን ላይ እንግዲህ ለማሽቃበጥ ሄዳ እርግብን ይቅርታ ጠይቃታለች። አንቺን ሲከታተል የነበረ አባቴ ነው፣ እባክሽን ይቅርታ አድርጊልኝ አለቻት ማለት ነው። እርግብም እንግዲህ አሽቃብጣ በጣም ነበረ ደስ ያላት። እሷ ከወጣች በኋላ እንግዲህ ሄዳ ለወይዘሮ ባዩሽ አንቺ ዝም ብለሽ ነው የምታስፈራሪኝ፣ ምንም አታመጪም ብላ ስትነግራት እንዴት አወቅሽ ስትላት እኔን ሲከታተሉ የነበሩ ሰዎች አንቺ የላክሻቸው መስሎ ነበረ፣ የሀና አባት ነው ሲከታተለኝ የነበረ ብላ ትነግራታለች። ወይዘሮ ባዩሽም ይሄንን በመስማት እንግዲህ አሁን ላይ ትልቅ አሪፍ ሴራ አስባለች ማለት ነው። ሌላ በኩል ደግሞ የተምቹ አጎት እንግዲህ አሁን ላይ ትልልቅ መረጃዎችን ይዟል። ወይዘሮ ባዩሽ ናሴ ሲገሎ የነበረ ሰው ጋር ቪዲዮ ቀርጿታል ማለት ነው። በተደጋጋሚ ጊዜ እንግዲህ ተደብቆ እንግዲህ መረጃዎችን እየሰበሰበ ነበረ። እሱ ብቻ አይደለም፣ ታምቹ፣ ምናሴ እንዲሁም አቶ ኖላዊ አንድ ላይ በመሆን እንግዲህ አሁን ላይ የሀኒን እውነት ለማውጣት እየሰሩ ይገኛሉ ማለት ነው። ነገር ግን ሀና አሁን ላይ በጣም ትልቅ ስህተት ስለሰራች እንግዲህ ሰዎቹ ሀናን ከዛ ቤት ሊያባርሯት ይችላሉ። ምክንያቱም ምናሴም መንገድ ላይ እንግዲህ ሰዎች ሊገሉኝ ነው ብሎ ለእናቱ ተናግሯል። ይህንም በመስማት እንግዲህ ወይዘሮ ሜላት አሁን ላይ የሀና ሴራ ነው በማለት እንግዲህ ሀናን ከዛ ቤት ልታባረሮ ትችላለች ማለት ነው። ምናሴ ግን ሀና ይሄንን ነገር እንደማታደርግ 100% አምኖበታል። ወይዘሮ ባዩሽ እንግዲህ የሆነ ነገር ሲፈጠር ሀና እንዳደረገችው ነው የምታስበው። አሁን ላይ ወይዘሮ ባዩሽ ያሴረችውን ሴራ አብረን የምንሰማ ይሆናል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ወይ ያላችሁበት ይብዛ ያልኩኝ ዛሬ ኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች ቪዲዮን ስለምትከታተሉና ስለምታበረታቱኝ እውነት ከልብ አመሰግናለሁ። ፈጣሪ ይስጥልኝ። እንግዲህ ኖላዊ ድራማ አሁን ላይ በጣም በጣም ደስ በሚል ሁኔታ እየሰሩ ይገኛሉ ማለት ነው። እናም ከኖላዊ ድራማ በጣም ብዙ ነገሮችን ተምረናል። ይህና መልካምነት አሁን ላይ በጣም በዝቷል ማለት ነው። ምንም ቢሆን እንግዲህ አባቷን አሳልፋ መስጠት አልነበረባትም። አሁን ላይ ወይዘሮ ባዩሽ እንግዲህ ለነተምቹ ለአቶ ኖላዊ ለሁሉም እቅድ አቅዳለች ማለት ነው። እንዴት ሀናን ከዛ ቤት ማባረር እንዳለባትና እርግብም እንግዲህ አልሰማ ስላለቻት እርግብን ለማስደብደብ እንግዲህ እየተነጋገረች እንደነበረ ተመልክተናል። እንግዲህ እርግብም ምናሴ ጋር በመሄድ አንድ ነገር ልንገር አለችው። ምንድን ነው እሱ ስላትም አንተን ስንከታተል ስገሉ የነበሩ ሰዎች የሀና አባት ናቸው። ምን? እንዴት? አለ ምናሴ በጣም ደነገጠ። ሀና አባት ነበረ ሲያስገድል የነበረው አለችው። እርግብ እየቀለድሽ ነው ስላት እየቀለድኩኝ አይደለም ደግሞ የሀናን አባት ምን አድርጌ ነው የሚያስገድለኝ ይላታል። እሱን አላቅም ግን የሀና ናት የነገረችኝ አለችው። ስላትም እኔ አላቅም ብቻ ያና አባት ነበር ሊያስገድል የነበረው። ልሽ እርግብ ስለማታውቂው ነገር ዝም ብለሽ አታወሪ እና እኔ የተነገረችኝ ስላታምነኝም ይህንን ቅጀት ለእኔ እንደነገርሽው ለሌላ ሰው ስትነግሪ እንዳልሰማሽ ብሎ እንግዲህ ሪሞቱ ወርውሮባት ይወጣል። እያልክ ነው ወንድሜ። እርግብ በጣም እየተበላሸሽ ነው። ወሬ ከምታመላልሽ እስቲ ራስሽን ችለሽ ቁጭ በይ ይላታል። ሪሞቱን እንግዲህ አናቷ ላይ ወርውሮ ደነስ ብሎ ጥሏት ይወጣል። አሁን ላይ ምናሴ የራሷ ሴራ እንደሆነ እንግዲህ አውቋል ማለት ነው። ገና ምን አይተ እዚህ ቤት ያሉ ሰዎች ሁሉም እርስ በራሳቸው ነው ማጨረሳቸው ያለች ነበር። እንግዲህ እዚህ ጋር ደስ የሚለው ነገር የአቶ አሁን ላይ እንግዲህ እቅዶቿ ስላልተሳኩላት በጣም ተናዳለች። አንተ ደነዝ ብላ እንግዲህ የእሷ ተላላኪ ሰድቧለች። ምን አደረግኩኝ ስላትም ገሎ የነበረ የእርግብን ፍቅረኛ ሳይሆን የአና ወንድም ነው አለችው። እኔ እኮ ፋሟ መስሎኝ ነበር ስላትም ወይዘሮ ባዩሽ የማትረባ አሁን ግን ሌላ እቅድ አለኝ ስላትም ምን አይነት እቅድ ይላታል። እንግዲህ ብዙ ብር ወስደዋል ማለት ነው። ይሄ ብሮ ሊበሉ ነው እንግዲህ የተነሱት። በባለፈው ክፍል ላይ እንዳየነው እንግዲህ የዲኤንኤ ምርመራ ውጤት እንዲቀየርና ዶክተሩን ሲያስፈራራ የነበረ ይሄ ነው ማለት ነው። በአንድ ድንጋይ ሶስት ለመምታት እቅድ አለችው እኮ ስለ እቅዱ ንገርኛ ይላታል። ይሄ ግን የመጨረሻ እድል ነው እኮ ምን ችግር አለው ንገርኝና እንሰራለን ይላታል። እርግብ በጣም ጠግባለች። ይኸውልህ የመጀመሪያ እንግዲህ እርግብ እንዳትጎዳ በደንብ አድርጋ መቀጥቀጥ። ይሄማ ለእኔ ቀላል ነው ስላትም እሺ ከዛስ መጀመሪያ ወፍ እርግብ ናት ማለት ነው ድንጋችን የምትመታ ስትለው ገባኝ። ሁለተኛና ሶስተኛሽ እና አባት እርግብን እየተከተላት ነው። እንዴት አወቃ ስላትም መስቀልና ፎቶውን የሰረቁ ልጆች ጋር በመሆን እየተከታተላት ይገኛል ብላ እንግዲህ ለዚህ አረመኔ ጨካኝ ትነግረዋለች ማለት ነው። እና ምንድን ነው የምናደርገው ይላታል። አንተ እርግብን መታ ስትሰወር እኔ ደግሞ ፖሊስ እንደምታስይዛቸው እነግራታለሁ አለችው። እኛ እየተከታተልና ብታቅስ ስላበጣ እኛን አይመስላትም። ስለዚህ በፖሊስ ታስይዛቸዋለች ማለት ነው ብላ እንግዲህ የሀኒን ቤተሰብ ለማሳሰር እና ለማሳገት ትመካከራለች። እቺ ባዩሽ ገባኝ። አሁን ስጋታችን ተወገደ ማለት ነው። ሶስተኛውን ደግሞ ንገሪኝ ይላታል። እዛ ደግሞ ስጋት የሆነችብንን ሀናን ሜላት ከቤት ነቅላ ትወጣ ታስወጣታለች አለችው። ግብን በመደብደብ ሀናና አባቷን ማሳሰር ነው እቅዳችን ስላት በትክክል አለችው። አሁን ሂድ በቃ ይቅርታ አድርገሽልኝ ወደ ስራዬ ስለመለሽኝ አመሰግናለሁ ይላታል። አሁን ላይ እንግዲህ የተምቿ ጎት ደስ በሚል ሁኔታ ነገሮቹን እያጣራ ይገኛል። በሌላ በኩልም እሱ ፖሊስ ነው ማለት ነው፣ የህግ አካል ነው። አሁን ላይ እንግዲህ ወንጀለኛ ማን እንደሆነ እየመረመረ ይገኛል። እዚህ በኋላ ሙሉ ትኩረታችን የሚሆነው እዚህ ልጅ ላይ ነው ይለዋል። ይሄ ደግሞ ማን ነው ሲል ባዩሽ የምትባለው ቀኝ እጇ ነው አለ አቶ ዘሪሁን። እንዴ እንዴት ነው ነገሩ? እነዚህ ሰዎች እኮ ቁጥራቸው እየጨመረብን ነው። ይሄ ልጅ የሀናም ይሁን የእርግብ ወንድም ሊገል የነበረ ልጅ ነው ሲል ምናሴ የሀና ወንድም ነው እንጂ የእርግብ ወንድም አይደለም አለ አሴር። ሁላችሁ እነዚህ ሰዎች ለምንድን ነው ልጁን ሊገሉ ያሰቡት? እናንተ ምን ይመስላችኋል? ሲል ታምቹም እንግዲህ ይሄ ነገር ምንም አልገባኝም። ታምቹ አንተስ? አረ ምንም አልገባኝም። ኖላዊ አንተስ? ሲል ሴትየዋና ልጁ ተመጣጥረው ገንዘባቸውን ሊበሉ አስቦ ይሆናል አለ። በትክክል ሴትየዋና ልጅቷ በጣም ምስጥ ናቸው። ቀስ በቀስ ንብረታቸውን ሊበሉ ነው አለ ዘሪሁን ማለት ነው። አንዳንድ እያሉ ቤተሰብን ይጨርሳሉ። እቅዳቸውን ይኸው። ከዛ ንብረቱን ወስዶ ሁሉንም የግሏ ልታደርግ ነው። አዎ ከዛሬ በጭንቅላት ተጠቀም ካለው እንግዲህ ታምቹ ጎበዝ ነው አሴር ማለት ነው። ሀና ሲል ህግ የሚያውቀው ሀናን ሳይሆን እርግብ ነው። ቤታ ቤታ ቤት ስለዚህ ሀኒ ጨብጭባ ቀረቻ እንደ ስብሰባ አለ ኖላዊ። እንግዲህ ሀኒ አሁን ላይ በጣም ጎበዝና ለሰው አዛኝ ናት። ነገር ግን ደግሞ አሳልፋ አባቷን ለዛች አውሬ መስጠት አልነበረባትም ማለት ነው። እንግዲህ የአቶ ተምቹ አጎት ባይኖር እንግዲህ አቶ ኖላዊም ሀናም እንዲሁም ብዙዎችን እነ ተምቹንም ሴትዮዋ አታስተርፍም ነበረ። የተምቹ አጎት ወሬ ትታ እንግዲህ ስራ ላይ ትኩረት አድርግ አለው። ባዩሽ ቅጥረኛ እንግዲህ እሱ ጋር በመሆን ከጠዋት ጀምሬ እየፈለግኩ ነበረ ስልክ አይሰራም ስትለው እንግዲህ ይሄኛው ሌባ እኮ ስልኬን ሰብሮብኝ ነው አላት። ነገሩ አልተሳካም አልተሳካም ስላት እንግዲህ በጣም ደነገጠች። ይሄ ደግሞ ምን ማለት ነው? ምከፍልክ እኮ ገንዘብ ስለተረፈኝ አይደለም። እሱንማ አውቃለሁ። ካወቅ ስራህም ለምን በትክክል አሰራም ብላ ትጮህባታለች። አጋጣሚ ነው እንጂ ስራዬ ላይ መቀልድ እንደማላቅ ታውቂያለሽ ይላታል። ኧረ እባክህ ወሬ ብቻ። እሺ ቀጣይ ምንድን ነው የማደርገው? እኔ ምን አቅላለሁ አለችው። እያስፈራራች አሁን ላይ እንግዲህ እየተጫወተችበት ትገኛለች ማለት ነው። እና አሁን ላይ ለአባቷ ምናሴን ልትገሉ የነበራችሁ እናንተ ናችሁ አይደል ብላ ትጠይቀዋለች። አባቷም ምናሴ ምናሴ ደግሞ ማን ነው ይላታል። አባዬ እንድትዋሸኝ አልፈልግም አንዬ ሙች ስልሽ ምናሴ ማን እንደሆነ አላቅም። ባለፈው እዚህ መጥቶ የነበረውና ወንድሜ ነው ያልኩ። ምን እንዴት ይላታል። እንግዲህ አቶ ኖላዊ ምንም የማያውቀው ነገር የለም በዚህ ጉዳይ እሱን እየጠየቅኩ ነው። ቆይ እናንተ ከነዚህ ሰዎች ምንድን ነው የምትፈልጉት? አለችው። አሴርም አና እየተሳሳትሽ ነው ስላትም እንግዲህ ምንም ነገር ሳታጣራ በፍጹም አልተሳሳትኩም አለች። ግብን እንደምትከታተሉ ሁላችሁም ነግራችሁኛል። እነሱም ምን ብለን እንገድለዋለን ይላታል አሴር። ሀንዬ እሷን የምንከታተላት የአንቺን እውነት ለማስመለስ ነው እንጂ ሌላ ነገር ፈልገን አይደለም ይላታል። ሀና አረጋጊ፣ ነገሩን አካበድሽ ስላትም እያካበድኩ ነው የመሰላችሁ? በጣም በጣም ነው እያከበደሽ ያለሽው ስላት፣ ስለዚህ ሰዎቹ ማን እንደሆኑ አላወቃችሁም። እባክሽና ቃልን ታካብጃለሽ እንዴ አላት ተምቹ። ምን የት ነው የምታውቃችሁ አለች። አንቺ እያለሽ ያለው እርግብን እንከታተላለን እንጂ አንቺ እንዳልሽው አይደለም ነው እያለሽ ያለው ይላታል። አደረጋችሁም አላደረጋችሁም ብሎ ጥያቄ ውስጥ የምገባ ሰው የለም። ማንነታችሁን ካወቃችሁ ቀጥታ ነው የምገላችሁ ብላ ትነግረዋለች። አዎ ሀና ያሰበችው በትክክል ወይዘሮ ባዩሽ እንግዲህ ከመግደል ወደ ኋላ አትልም። ነገር ግን ደግሞ ሀና ናት ሄዳ ምስጢሯን የተናገረችው። እነሱ በጥንቃቄ እየሰሩ እያሉ እንግዲህ እየተከታተሉሽ የነበሩ አባቴ ናቸው ብላ ለእርግብ ስለተናገረች አሁን እንግዲህ ነገሮቹን አበላሽተዋለች ማለት ነው። አሁን ላይ ማን እንደሆነ ወይዘሮ ባዩሽ ተኝታ አታድርም ማለት ነው። አሁን አቶ ኖላዊን ብቻ አይደለም እንግዲህ አቶ ዘሪሁንም ጥቃት ልታደርስበት ትችላለች ማለት ነው። ምክንያቱም ወይዘሮ ባዩሽ የሆነ ነገር ካቀደች ወደኋላ አትልም ማለት ነው። በብር ነው እንግዲህ ዱርዬ ገዝታ ሰውን የምታስገድለው። አቶ ኖላዊም በጣም ተናደደና አይ እንግዲህ እኛ ስታቅን እንደዚህ አይነት ሰዎች ነን እንዴ ይላታል። ደግሞ ይገላችኋል ያልሹ ይምጡና ማሞች ማንገዳይ እንደሆነ አሳያችኋለሁ አለ አቶ ኖላዊ። በጣም ነው አባዬ፣ አንተ እንደዚህ አይነት ነገር እንደማታደርግ አውቃለሁ፣ እነሱን ግን እንጃ አለች። አባትሽ ለአንቺ ብሎ ሰው የማይገል ከሆነ እኛ ምን ብለን ነው ሰው የምንገለው? አለ ተምቹ። ጀመር ለእኔ ብላችሁ እንደምታደርጉ በምን አውቃለሁ ራሽ አለና አሴር በጣም ተናደደ። እና አሁን ላይ እንግዲህ የማይሆን ነገር እየሰራች ትገኛለች ማለት ነው። አሴርም ተምቹም ተናዶ ጠሏት ይወጣሉ። አሁን ላይ አና በነገረቻት ነገር በጣም ደስተኛ ሆናለች። ምክንያቱም ትልቅ ምስጢር ነው የነገረቻት ማለት ነው። ስጋቷ ወይዘሮ ባዩሽ ነበረች። አሁን ላይ እንግዲህ አንቺን ሲከታተሉ የነበሩ ሰዎች እኔ አውቃችኋለሁ፣ አባቴ ነው አንቺን ሲከታተልሽ የነበረ ብላ ስለነገረቻት አሁን ላይ እርግብ እንግዲህ በጣም ደስተኛ ሆናለች። ተምቹንም በመጥራት እንግዲህ ዛሬ ደስተኛ ሆነሻል፣ ምን ተገኝቶ ነው ይላታል ማለት ነው። ይህን ሲከታተሉ የነበሩ ሰዎችን አወቅኳቸው አለችው። ተምቹም ኧረ እባክሽ እነማን ናቸው ስላት ሀና የምትባለው የእኛ ቤት ሰራተኛ ነበረች እና ስላትም የእሷ አባት ነበረ ሲከታተለኝ ነበረ አለችው ማለት ነው። እንግዲህ ተምቹም እጅ ስላለበት በጣም ደነገጠ። ምን እንዴት ብሎ ከተቀመጠበት ብድግ አለ። ምክንያቱም እሱም እየተከታተለ ስለነበረ ማለት ነው። ከእርግብ ጋር የተዋወቀ ተምቹ እንግዲህ በፍቅር ጉዳይ ሳይሆን ስራ እንዲሰራ ነበረ። ነገር ግን እርግብን ሲያይ እንግዲህ ፍቅር ውስጥ ገብቶ አሁን ላይ በጣም እየተጨነቀላት ይገኛል ማለት ነው። ነው ደነገጥክ? ታውቃችኋል እንዴ አለችው። እነማንን ብሎ ተርበተበተ። እነ ሀና ነው። ሀና ማናት ሲል እንግዲህ ምነው ተርበተበትክ? እንግዲህ ለተምቹ ቆይ ዘሪው ምን ሆናል? እስኪ ተቀመጥ አለችው። እሺ ምነው የነገረሽ የሰራተኛችሁ አባት እንደምከታተልሽ እራሷ ሀና ናት የነገረችኝ አለችው። ቆይ አባታችሁ የሰራተኛችሁ አባት ለምንድን ነው የምከታተልሽ ይላታል። እሱን ሌላ ጊዜ እነግርሃለሁ፣ አሁን ጋብዘኝ ወይ ከሌለ እኔ ልጋብዝ አለችው። እሺ እኔ ጋብዝሻለሁ ይላታል ማለት ነው። ቆይ መጣው ስልኬን ሊያዝ ብላ ወደ ውስጥ ስትሄድ እንግዲህ ተምቹ ቺፋራ ቆይ ምን ባደርጋት ነው የምሻለው? አሁን ምን ብላ ነው የምትነግራት? ቆይ ምን አስነገራት? ቺፋራ የሆነች ልጅ በማለት እንግዲህ ተምቹም ተዋርደዋል ማለት ነው። ምክንያቱም እንግዲህ ሲደነግጥ እርግብ ምን አስቦ ነው ብላ በጣም ግራ ገብቷት ነበረ እና ወይዘሮ ባዩሽም እያስመሰለች ትገኛለች አሁን ላይ ወንድ እና ወይዘሮ ሜላት ቤት በመሄድ እንግዲህ እርግብ ምናሴ ማን እንዳስመታ እንደነበረ እየጠየቀችው ትገኛለች ማለት ነው። ከእንደዚህ አይነት ጓደኛ ፈጣሪ ይጠብቀን። እውነት አስመሳይ የሀና እውነት ይወጣል ብለን ስንጠብቅ ሀና አሁን ላይ ትልቅ ስህተት ሰርታለች ማለት ነው። ወይዘሮ ሜላት እንግዲህ ከሀና ትንሽ ስህተት ትፈልጋለች። አሁን ላይ እንግዲህ በዛ በተናገረችው ነገር እርግብ ሄዳ ስታቃጥር ምን የምፈጠር ይመስላችኋል? እኔ እንጃ። እኔ በጣም ተናድጃለሁ ማለት ነው። የሀና እውነት ይወጣል ብለን በጉጉት ስንጠብቅ እንደዚህ አይነት ነገር ሲደረግ በጣም ያስፈራል። ለማንኛውም የነበረን ቆይታ ይህን ይመስላል። በቀጣይ ክፍል ላይ መልሰን እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልን። ሁላችሁንም ከልብ አመሰግናለሁ ውድ ቤተሰብ።